ይህ የዲያቆን መሰለ ሞላ ዩቲዩብ ቻናል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ ቸርነት የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ከምናየው ከምንሰማው ነገር ጠብቆ በሕይወት ስላገናኘን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። በዓለም ዙሪያ ያላችሁ ይሄንን መርሃ ግብር የምትከታተሉ የእግዚአብሔር ልጆች ሁላችሁ በያላችሁበት የክርስቶስ ሰላም እንዲበዛላችሁ ከመመኘት ጋር ባለን የተወሰነ ሰዓትና ደቂቃ በአንድ ርዕስ መነሻነት ስለ ነገረ ድነት እንማማራለን። እንግዲህ የተወደዳችሁ የእግዚአብሔር ልጆች ሁላችሁ እንደምታውቁትና እንደምትረዱት አሁን ያለንበት ወቅት ዘመነ ስብከት ተብሎ የሚጠራ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከታህሳስ 7 እስከ ገና በዓል ወይም የልደት በዓል ድረስ እስከ 28 ወይም እስከ 29 ያለው ጊዜ ዘመነ ስብከት ተብሎ የሚጠራና የሚታወቅ ነው። በእነዚህ ጊዜያት ውስጥ ያሉት እያንዳንዱ ሳምንታት የየራሳቸው ስያሜ አላቸው። እንደ ኢትዮጵያዊው ሊቅ ቅዱስ ያሬድ ስያሜ ማለት ነው። ይህም የመጀመሪያው ሳምንት ከታህሳስ 7 እስከ 13 ያለው ጊዜ ስብከት የሚል መጠሪያ አለው። በቀጣይ ያለው ሁለተኛው ሳምንት ደግሞ እንደዚሁ ብርሃን የሚል መጠሪያ አለው። ሶስተኛው እስከ ልደተ ክርስቶስ ድረስ ያለው ሶስተኛው ሳምንት ደግሞ እንደዚሁ ኖላዊ በመባል የሚታወቅ ነው። እንግዲህ አሁን ባለንበት በመጀመሪያው ሳምንት ስብከት በሚል መነሻነት ቅድስት ቤተክርስቲያን ነቢያት ስለ ክርስቶስ መወለድ በመናፈቅ በመሻት ትንቢት መናገራቸውን የሱን መምጣት እየተጠባበቁም ከ5500 ዘመን ጀምሮ አንድ ብሎ እስከሚፈጸም ድረስ ሱባኤ እየተቆጠረ ትንቢት እየተነገረ የሚመጣው መድኃኒት እንደሆነ አዳምንን ከነልጅ ልጆቹ ከውድቀት የሚያነሳ ከሕመማቸው የሚፈውስ መድኃኒት መሆኑን ያም ማለት እነሆ ብርሃንህን ከአርያም ላክ እያሉ መማጸናቸውን እነሆ በማሰብ መድኃኒት ልጅህን ቀኝህን ክንድህን ስደድልን እያሉ የተናገሩትን የተማጸኑትን በማሰብ የነቢያቱ ትንቢት ከነ ነቢያቱ የሚታሰቡበት ወቅት ነው። ኢትዮጵያዊ ሊቅ ቅዱስ ያሬድም ይህንን መነሻ በማድረግ ከጥንት ዘመን የነበረው ዓለምን የፈጠረው እግዚአብሔር እነሆ አንድያ ልጁን ወደ ዓለም ልኮ ስለማዳኑ በመግለጥ ወልዶ መድኅነ ንሰብክ መድኃኒት ልጁን እንሰብካለን በማለት ከብሉይም ከአዲስም በማጣቀስ ያለውን ሚስጥር እያነሳች ቤተክርስቲያን የምትሰብክበት ትልቅ ወቅት ነው ማለት ነው። እንግዲህ መድኃኒት ክርስቶስ በስጋ ተገልጦ ሁላችንን ከውድቀት አንስቶ ከሞት ወደ ሕይወት አሸጋግሮናልና ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። ሁለተኛው ሳምንት ብርሃን እነሆ የሚል ስያሜ ነው ያለው። በዚህ ወቅት እንግዲህ የሰው ልጅ በኃጢአት በበደል ምክንያት የሞት ፍርድ ተፈርዶበት በቀቢጸ ተስፋ በጨለማ ዓለም ለመኖር ተገዶ ነበርና የ5500 ዘመን የጨለማው ኑሮ ያበቃው ራሱ ክርስቶስ ብርሃን ሆኖ በመገለጡ እንደሆነ ቅዱሳት መጽሐፍትን ጠቅሳ የምታስተምርበት ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሎ እንደተናገረ በዓለም ላይ ሰፍኖ የነበረውን ጨለማ የተወገደው በሱ ብርሃንነት በሱ ፀሐይነት መሆኑን ቅድስት ቤተክርስቲያን በስፋት የምትሰብክበት ነው። በነቢዩ ኢሳይያስ ትንቢት ቃልም እንደተነገረ በሞት ጥላ ላሉ ሰዎች ብርሃን ወጣላቸው እያለ የሰበከው ስብከት የሚታሰብበት ወቅት ነውና ለሁላችን ብርሃን ሆኖ ተገልጦ ጨለማችንን ያበራ መድኃኔዓለም ኢየሱስ ክርስቶስ ስሙ ለዘላለሙ የከበረና የተመሰገነ ይሁን። ሶስተኛው ሳምንት ኖላዊ የሚል መጠሪያ ነው ያለው። ኖላዊ ማለት እረኛ ወይም ጠባቂ የሚል ነው። ስለዚህ እውነተኛ እረኛ አጥተው ይቅበዘበዙ ለነበሩት ነፍሳት ሁሉ እውነተኛ እረኛ የሆነው መድኃኔዓለም ኢየሱስ ክርስቶስ በስጋ ተገልጦ ነፍሳችንን ከመባዘን ከሞት የታደገበት፣ ጥበቃውም እስከ ሞት ድረስ በመታመን የተገለጠበትን ምስጢር እያነሳች ነቢየ እግዚአብሔር ቅዱስ ዳዊት የዘመረውን እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል የሚለው ምስጢር እየተገለጠ ስለ እግዚአብሔር እረኝነት በስጋ ስለተገለጠው ስለ እግዚአብሔር ወልድ ስለ ኢየሱስ ክርስቶስ መልካም እረኝነት በስፋት ቤተክርስቲያን የምታስተምርበት ወቅት እንደሆነ በስፋት እንግዲህ ተቀምጧል። በዚህ ረገድ ሊቃውንተ ቤተክርስቲያን አባቶች፣ መምህራን ሰፊ ትምህርት በየሳምንቱ ያለውን እየሰጡን እንደሆነ ይታወቃል። ቀጣይ በብርሃንም በኖላዊም ሳምንታት የሚሰጥ ነው የሚሆነው። አሁን ባለን መነሻ የምናየው በዚህ ወቅት እንግዲህ ስለ አምላክ ሰው የመሆን ሚስጥር በስፋት ቤተክርስቲያን የምታስተምርበት፣ ስለ ሚስጥረ ስጋዌ፣ ስለ አምላክ ሰው የመሆን ሚስጥር በስፋት የምንማማርበት፣ በአምላካችን በኢየሱስ ክርስቶስ ስለተደረገልን ድነት የምናወሳበት፣ መዳናችን እንዴት በማን መቼ እንደተፈጸመ እነሆ የምናይበት ወቅት እንደመሆኑ መጠን ነገረ ድነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በሚል መነሻነት በተከታታይ የምንማማር ነው የሚሆነው። እንግዲህ በዚህ በነገረ ድነት ትምህርታችን ውስጥ በተለይ ነገረ ድነት ትምህርትን ስለ መዳን ያለውን ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብለን እንድንለይ የሚያስገድደን በተለያዩ የእምነት ተቋማት የሚሰጡ የራሳቸው አስተምህሮች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰጠውን የነገረ ድነት ትምህርት መረዳት ከነዛም ጥፋት ስለሚታደገን የቤተክርስቲያናችንን አስተምህሮ የምናይበት ነው የሚሆነው። ስለዚህ በዚህ ትምህርት ውስጥ በተለይ አምስት ነገሮችን የምንዳስስ ነው የሚሆነው። የመጀመሪያው ስለ ሰው መዳን ግልጽ ያልሆነላቸው አካላት ስለ ድህነት የሚናገሩት እነሆ ነገር ከቅዱሳት መጻሕፍት ውጪ መሆኑን ለማሳየት እንሞክራለን። በሁለተኛ ደረጃ በእምነት ወይም ደግሞ በማመን ብቻ እንድናለን የሚሉ አካላት አስተምህሯቸው ስህተት መሆኑንም እንገልጻለን። በሶስተኛ ደረጃ በመስቀል ላይ በተደረገው ድነት አዳምና ልጆቹ የዳኑት ከምን እንደሆነም በስፋት እናያለን። በአራተኛ ደረጃ እንዴትና ከምን እንደዳንን ግልጽ የሆነ ማብራሪያ እንሰጥበታለን። በአምስተኛ ደረጃ ድህነታችንን እንዴት እንደምንፈጽም በማስረዳት ስለ ሰው ልጆች መዳን ግልጽ ላልሆነላቸው ወይም የተሳሳተ ትምህርት እነሆ ለሚሰጡ አካላት ምላሽ መስጠት የሚያስችለንን የተወሰነ እውቀት ግንዛቤ ለማግኘት እንዲረዳን የምናነሳቸው ነጥቦች ይሆናሉ። ስለዚህ በዚህ ረገድ በተከታታይ በክፍል 1፣ በክፍል 2፣ በክፍል 3 እያል የምንማማር ነው የሚሆነው። ይህንን ትምህርት በተቻለ መጠን በተለያዩ ቅዱሳት መጻሕፍት ላይ እናነባለን። እንደዚሁም በተለያዩ መምህራን አባቶች የሚሰጡ ሚስጥር ገልጠው አደላድለው እነሆ በሚያቀርቡ መምህራን እንማራለን። ግልጽ ነው፣ ይገባኛል። ነገር ግን ባለን ጊዜ ባለን ሰዓት ይሄንን መነሻ አድርገን እንድንማማር ያህል እንደው ይሄንን YouTube channel subscribe ያላደረጋችሁ subscribe እያደረጋችሁ ለሌላው እንዲደርስ ደግሞ like ን በማድረግ እንደው አገልግሎቱ እንድታሰፉ እኛንም እንድታበረታቱ ባለን የቤተክርስቲያን አገልግሎት በቤታችንም ደግሞ ባለን ቆይታ እንደዚሁ ለዓለም የወንጌል አገልግሎት ትምህርት መንፈሳዊው እነሆ እንዲዳረስ ሁላችሁም የራሳችሁን አስተዋጽኦም እንድታደርጉ በዚሁ አጋጣሚ ላሳስብ እወዳለሁ። እንግዲህ በመጽሐፍ ቅዱስ የተለያዩ ድህነቶች እነሆ ተገልጸው እናገኛለን። ለምሳሌ ያህል ኖህና ቤተሰቡ በመርከብ አማካኝነት ከጥፋት ውሃ እንደዳኑ በመጽሐፍ ቅዱስ ተመዝግቦ እናገኛለን። እስራኤላውያን ከግብጽ ባርነት ነፃ መውጣታቸው፣ በባህር መካከል በደረቅ መሻገራቸውና እንደዚሁም ተከትሏቸው ከነበረው ጠላት እንዴት እንደዳኑና እግዚአብሔር እንዴት እንዳዳናቸው በግልጽ በመጽሐፍ ቅዱስ ተመዝግቦ የምናገኘው እውነት ነው። ሌላው ንዕማን ሶርያዊው ከነበረበት ለምጽ በዮርዳኖስ ውሃ ታጥቦ መዳኑን በመጽሐፍ ቅዱስ ተመዝግቦ እናገኛለን። ይህ ብቻ ሳይሆን እስራኤላውያን በንጉሱ ሕዝቅያስ ዘመን ከሰናክሬም እጅ ስለመዳናቸውም በመጽሐፍ ቅዱስ ተመዝግበው እነዚህ ሁሉ ድነቶች ናቸው፣ እነዚህ ነገሮች ስለ መዳን የሚያወሩ ናቸው ተብሎ የሚነገረን ሁልጊዜ የምናስታውሳቸው ትምህርቶች ናቸው። ሆኖም ግን እነዚህ ሁሉ ድነቶች ድነቱ የተደረገላቸውን ሰዎች ያስደሰቱና ያ እነሆ ያረኩ ቢሆኑም ነገር ግን የሰው ልጅን መሰረታዊ ችግር ያልፈቱ፣ ፍጹም ድነትን ማምጣት ያልቻሉ፣ ጊዜያዊና ስጋዊ ነገር ላይ ብቻ ያተኮሩ፣ ዘላለማዊ ድህነትን ማምጣት ያልቻሉ እንደሆኑ እንረዳባቸዋለን። አስተውሉ የእግዚአብሔር ልጆች። ነገር ግን እነዚህ ድነቶች በመጽሐፍ ቅዱስ የተነገሩት ድነቶች በይበልጥ በክርስቶስ ስለሚደረገው የድነት እነሆ ስራ ጥላ ምሳሌ ሆነው ገላጭ ሆነው ያለፉ እንደሆነ ቅዱሳት መጻሕፍት ይነግሩናል። ስለዚህ በዚህ ነገረ ድነት በሚለው ትምህርታችን የምናነሳው ድነት ስንል በኃጢአት ምክንያት ነው የወደቀውና የጎሰቆለው የሰው ልጅ ነው ከደረሰበት ድቀትና ሞት ሙሉ ለሙሉ ነፃ መውጣቱንና አጥቶት የነበረው ጸጋን ማግኘቱን መጀመሪያ ከመበደሉ በፊት ወደ ነበረው ክብሩ ወይም ደግሞ ማንነት መመለሱን የሚጠቅስ ትምህርት ነው የምንማማረው ማለት ነውና ይህንን ጥንተ ነገሩን ማስታወስ ተገቢ ነው የሚሆነው። እግዚአብሔር አዳምን በአርአያው በምሳሌው ፈጠረ። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ተብሎ እንደተገለጠ እግዚአብሔር አምላካችን አዳምን በአርአያው በምሳሌው ፈጥሮታል። ከሰማይ በታች በምድር ላይ ያለውን ነገር ሁሉ የበላይ ሆኖ እንዲገዛ ሹመቱን ስልጣኑን ሰጥቶ ወደ ኤደን ገነት አስገብቶታል። ነገር ግን የፈጣሪ ፈጣሪነቱ የፍጡር ደግሞ ፍጡርነቱ፣ የእግዚአብሔር ገዥነቱ የአዳም ደግሞ ተገዥነቱ፣ የእግዚአብሔር እነሆ ሁሉን ቻይነት የአዳምን ደግሞ ከእግዚአብሔር በጸጋ የሚቀበላቸው ነገሮች መኖራቸው እና የፈጣሪና የፍጡሩ ልዩነት ይታወቁ ዘንድ ሕግን ትእዛዝን ሰጥቶት ነበርና ሁሉን ሲፈቅድለት ይችን ዕፀ በለስ እንዳይበላ ትእዛዝ ሰጥቶታል። ይችን ዕፀ በለስ ብትበላ የሞት ሞት ትሞታለህ የሚል ሕግን ሰርቶለታል። አዳም ይህንን ሕግ ተላለፈ። በመተላለፉም የሞት ሞትን ሞተ። በስጋም በነፍስም የሞት ፍርድ እነሆ መጥቶበታልና በዚህ ሰዓት አምላካችን እግዚአብሔር በአርአያው በምሳሌ የፈጠረው የሰው ልጅ እንደሞተ እንደጠፋ ይቅር ብሎ አልጨከነበትም። ስለዚህ ለአዳም ተስፋ ሰጠው። ከልጅ ልጅ ተወልጄ እነሆ በሜዳ አድጌ ተሰቅዬ ሞቼ አድንሃለሁ የሚል ተስፋን ሰጥቶታል። እንግዲህ በመጽሐፈ ቀለሚንጦስ እንደምናነበውና አዳም ከዚህ የተስፋ ቃል በኋላ ተጸጽቶ ንስሐ በመግባት ወደ ቀደመው ክብሩ ይመለስ ዘንድ ብዙ ነገሮችን ከእግዚአብሔር ጋር አድርጓል። መስዋዕትን እስከ ማቅረብ፣ እስከ ማንባት፣ የንስሐ እንባን እስከ ማፍሰስ ድረስ ደርሷል። ይሄንን ልመናውን ጸሎቱን ሰምቶ እግዚአብሔር የሰጠውንም ቃል ኪዳን አስቦ እነሆ የሰጠውንም የተስፋ ጊዜ ጠብቆ በሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ እንዳስቀመጠው እግዚአብሔር የዘመኑ ፍጻሜ ሲደርስ ከሴት የተወለደ አንድያ ልጁን ወደ ዓለም ላከ እንደተባለ እግዚአብሔር አብ ለአንድያ ልጁ ለሞት እንኳን ሳይራራለት አሳልፎ በመስጠት በስጋ እንዲገለጥ እንዳደረገው ቅዱስ መጽሐፍ ይነግሩናል። ስለዚህም ክርስቶስ በስጋ ተገልጦ በከፈለው ዋጋ ባደረገው የማዳን ስራ ነፍስን ከስጋ እስከ መለየት እስከ ሞት ጥግ የወደዳቸውን በዚህ ዓለም ያሉትን እስከ መጨረሻ ወደዳቸው ተብሎ እንደተነገረ እስከ ሞት ድረስ ተመልከቱ፣ በሰው እስከ መገፋት ድረስ መከራን ተቀብሎ እነሆ ወደ መቃብር በመውረድ ጭምር የሰው ልጆችን በመስቀል ሞት እንዳዳነ ቅዱስ መጽሐፍ በግልጽ የሚነግረን እውነት እንዳለ እናያለን። ስለዚህ በእነዚህ ጊዜያቶች ክርስቶስ በስጋ ተገልጦ የሰው ልጆችን ነው እስኪያድንና የድነት ፍጻሜ እስኪገኝ ድረስ የሰው ልጅ ከወደቀበት እስኪነሳ፣ ከሞት ወደ ሕይወት እስኪሸጋገር፣ ተዘግታ የነበረች ገነት እስክትከፈት፣ ሞት ተሸንፎ ሕይወትን የሰው ልጅ እስኪላበስ ድረስ በነበሩት የ5500 ዘመናት ነቢያት አንብተዋል፣ ጾመዋል፣ ጸልየዋል። ከልደት በፊት ሁልጊዜ የምንጾመው የነቢያት ጾም ብለን የምናስታውሰው ይሄንን ነው። ነቢያቱ የጾሙትን ጾም ታሳቢ በማድረግ ነውና ይህንን ታሳቢ በማድረግ ነቢያቱ ትንቢት እየተናገሩ ሱባኤ የተቆጠረ ያንን ጊዜ ሲናፍቁ ኖረዋል። ክርስቶስ ማዳኑን ሲፈጽም ያን ጊዜ ምስራች የተባለ ወንጌል የደስደስ ለዓለም ሁሉ ተሰብኳል። እነሆ የነቢያቱ ትንቢትም በክርስቶስ ፍጻሜ አግኝቷል። ከዚህ በመነሳት ቅድስት ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው መሰረታዊውን የሰው ልጆች ድነት ሚስጥር በስፋት ተንትና ታስተምህራለች። በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነገረ ድነት ትምህርት የሚታወቀው የማንኛውም የቤተክርስቲያናችን ትምህርት እነሆ መሰረት ወይም ደግሞ የማዕዘን ድንጋይ ሆኖ ነው የሚጠራው። የትኛውም ትምህርት እነሆ የሚለካው የሚመዘነው በነገረ ድነት ትምህርት እንደሆነ አባቶቻችን ይነግሩናል። የትኛውም ትምህርት እነሆ በሚሰጥበት ሰዓት ሄዶ ሄዶ የሰው ልጅ ድኗል፣ በክርስቶስ የተደረገለት ድነት ይሄ ነው ወደሚል እነሆ የመዳን ትምህርት መምጣት ካልቻለ ስህተት ሆኖ ራሱ የተቀመጠ ነው። አስተውሉ። በሐዋርያት ዘመን የነበሩ ሊቃውንተ ቤተክርስቲያን አባቶች ከዛም በኋላ የተነሱ መናፍቃንን፣ ከሃዲዎችን፣ ተጠራጣሪያንን የስህተት ትምህርት ነው ብለው የሚለዩባቸው መንገዶች መክረው አስተምረው ለመመለስም ይሁን እምቢ ያሉትን ደግሞ ለይተው ከቤተክርስቲያንም ለማውጣት ጭምር መመዘኛ መለኪያ አድርገው ያስቀምጡት የነበረው ይህንኑ የነገረ ድነት ትምህርት እንደሆነ ቅዱሳት መጻሕፍት ይነግሩናል። ስለዚህ ይሄ እጅግ በጣም መሰረታዊ ትምህርት ነው። የሰው ልጅ በእግዚአብሔር አርአያና ምሳሌ የተፈጠረ፣ አድርግ የተባለውን ነገር ማድረግ እንሆ ትቶ አታድርግ የተባለውን ነገር አድርጎ በመገኘት ወድቋል። ከውድቀት በኋላ ግን የተነሳበት ሰፊ ሚስጥር የድነት አስተምህሮን ቤተክርስቲያን ታነሳለች። ስለዚህ በዚህ መሰረት ሰው ዳነ ስንል ምን ማለታችን ነው? ሰው የዳነው በማን ነው? እንዴት ነው ድነቱ የተፈጸመው? አሁንስ እነሆ ለመዳን ሕይወትን ለማግኘት ያ ማለት ዓይን ያላያት ጆሮም ያልሰማት ሕሊናም ያልደረሰባት የእግዚአብሔርን መንግስት የሰው ልጅ የሚወርሰው በምን መንገድ ነው? ምን አይነት ነው የድነት መንገዶችን ሲጠቀም ሲተገብር ነው እግዚአብሔር ካዘጋጀለት ከሰራው ድነት ተሳታፊ የሚሆነው የሚለውን ምስጢር በስፋት በዚህ ትምህርታችን እንዳስሳለን። አሁን እንደው እንደ መግቢያ እንዲሆነን አነሳን እንጂ በተለይ በክፍል 2 ትምህርታችን ውስጥ ሰው ዳነ ስንል ምን ማለታችን ነው የሚሉ የተለያዩ ነጥቦችን አንስተን 1 2 3 እያልን የምንማማር ነው የሚሆነው በሰሞኑ። ስለዚህ እግዚአብሔር ልጆች ይህንን የዲያቆን መሰለ ሞላ YouTube channel ን subscribe በማድረግ ለሌሎቹ እንዲደርስ ደግሞ like፣ share በማድረግ አገልግሎቱን እንድናሳድግ እንደው ባለን ጊዜ እንግዲህ ሁላችሁ እንደምታውቁት ልቦናችን የሚያስባቸው ሀሳቦች ተበታትነዋል። የምንሰማቸው የምናያቸው ነገሮች በጣም የተለያዩ ጉዳዮች ናቸው። ከነዚህ ነገሮች ውስጥ እንደው በመውጣት ወይም ደግሞ ከነዛ ነገሮች ጥቂት ጊዜያችንን በመቀነስ መንፈሳዊው ነገር ላይ ማተኮር ያስፈልጋል። ስለ ድነታችን መስማት፣ ስለ ድነታችንም እነሆ ማድረግ የሚገባንን ቅድመ ሁኔታዎች ማከናወን ከኛ ስለሚጠበቅብን በእነዚህ ነገሮች ላይ አስምረን የምንነጋገር ነው የሚሆነው። እግዚአብሔር አምላክ በቸርነቱ ሁላችንን ጠብቆን በእውነት በሀገራችን ላይ የሚሰማውን የሚታየውን ይህንን ክፉ ጦርነት፣ የመሰደድ፣ የመፈናቀል፣ እንደው የሞት፣ የአደጋ እነሆ እነዚህ ክፉ ዜናዎችን እግዚአብሔር ከምድራችን ላይ ያርቃልን። ለሀገራችን ሰላም ለሕዝባችንም ፍቅር፣ አንድነት ሰጥቶ በነጻነት እንዲያኖረን ቀጣይ የልደት በዓላችንን በእውነት ነቢያቱ ናፍቀውት ጓጉተውት መዳናቸውን እስኪፈጸም ሊያዩ እነሆ ይሹ ይናፍቁ እንደነበረ እኛም ደግሞ በክርስቶስ ልደት በዓል ሀገራችን ሰላም ሆና የተፈናቀሉት የተሰደዱት ወደ ቀያቸው ወደ መኖሪያቸው ተመልሰው የሚራቡ የሚጠሙ የሚታረዙ ሁሉ ከችግራቸው ተላቀው ሁሉ በአንድነት በፍቅር ተስማምተው የሚኖርባት እርቅ ሰላም ነግሶ የምናይበት ሀገር እንዲያደርግልን ቅዱስ ፍቃዱ ይሁንልን። እግዚአብሔር አምላክ ለልደቱ በዓል በሰላም በጤና ሁላችንን የሚያደርሰን በዓለም ዙሪያ ያለውን ሁሉ ሕዝብ አምላካችን እግዚአብሔር በቸርነቱ ይጠብቅልን። የእመቤታችን ምልጃ፣ የቅዱሳን አባቶቻችን ጸጋ በረከት፣ የቅዱሳን መላእክት ጥበቃ አይለየን። ወስብሐት ለእግዚአብሔር።